ክር ይጠብቅሃል፣ ክር ይመራሃል። ስትተኛ ክሩ ይመራሃል፣ ማለት ስትሄድ ይመራሃል ክሩ፣ ስትተኛ ክሩ ይጠብቅሃል ይላል። ይሄ ክር እኔ እኮ ወንድሞቼ እናቶቼ ከየት ቤተ እምነት ነው?
አዎ፣ ኦርቶዶክስ። እኛ ክር የምናስረው እለት እለት ለመከተል ነው፣ እሱ ቃል ለመፈጸም ማለት ነው። መቼስ ሁሌ ቤተክርስቲያን እዚያ አትዞርም። ቤተክርስቲያን ውስጥ church ውስጥም አለ፣ የጴንጤ church ውስጥም መስቀል አለ። ያንን church ግን ይዘህ አትዞርም። እለት እለት ይዘህ ለመከተል ደግሞ አንገት ላይ ማሰር አለብህ።
አንገትሽ ላይ አንገትሽ ላይ የምታስሪው ክርስቶስ ነው።
ለዛ ነው። በእጅህም ተሸከም፣ ችግር የለውም።
እንደዚህ ነው። አንገትሽ ላይ
እኔ አንዱን ነው ያሰርኩት። አይ አራት አላሰርኩ፣ አንድ ነው ያሰርኩት እኔ።
እንደዚህ ማሰር ሀሳብ የለሽም? አልመጣብሽም?
ለምን አንዱ በቂ ነው እንዴ? ምን ለምንድን ነው አራት አስሬ የሚሄደው? ለጌጥ አይደለም የፈለኩት።
እነዚህ ለምንድነው እንደዚህ የሚያስሩት?
እነሱን እሷን ጠይቃት። ፊቷ ስሟ ካለ ደውልላት እና ጠይቃት ለምን አራት እንዳሰረች።
እነኝስ እንደዚህ የሚያስሩት?
ሁሉንም ጠይቃቸው። እኔ አንድ ስላሰርኩ አንድ ነው በቃ አለቀ። ስለነሱ አላውቅም።
ይሄኛው መስቀል የጌታችን ከሆነ ይሄኛው የወንበዴው ነው ማለት ነው።
ይሆናል እንግዲህ እኔ አላውቅም። ይቅርታ አድርግልኝ። እና እሷን ጠይቃት ለምን አራት እንዳሰረች ትርጉሙ ጠይቃት። እኔ አንድ ነው ያሰርኩት ጌታችን ኢየሱስ ክርስቶስ አንድ ላይ ስለተሰቀለ።
አንቺ ግን አንድ አታስሪም። Okay፣ አንቺ አንድ ነው ያሰርሽው።
አዎ።
ያሰርሽው ክር እንደዚህ አይነት ነው። እንደዚህ አይነቱን ነው።
አይ አይደለም። እሱን ክርስትና ስነሳ ነው ያሰርኩት። ከዛ በኋላ ተፈቶልኛል ይመስለኛል። ክርስትና ስነሱ ስለሆነ የሚታሰረው።
የዚህ ክር ትርጉሙ ምንድን ነው? ነጭና ጥቁር ቀይ ነው። ምንድን ነው ትርጉሙ ብለው ነው ያስተማሯቸው?
አብ ወልደ መንፈስ ቅዱስ ይመስለኛል። እንግዲህ ሶስቱን የሚገልጽ።
እሰየው፣ በደንብ ነግረውሻል። አንቺ እንደዚህ አይነት የተማረ የተማረውንም የሚያስታውስ ሰው ሲመጣ እንዴት ደስ እንደሚለኝ። እሺ፣ አዎ፣ በእውነት አዎ። ስለዚህ ምንድነው የ color ኡ የክሩ color ምንድን ነው? ጥቁር፣ ቀይ፣ ነጭ። ጭን እንዴት አበላሸዋት! በመድኃኒዓለም ኧረ በጌ እንዴ ነጭ። Okay፣ እንደዚህ አድርገሽ ማለት ነው። ጥቁሩ color የአብና የወልድ የመንፈስ ቅዱስ ነው ብለሽኛል። ጥቁርና ቀይ ነጭ። ነጩ ማን ነው?
ነጭ ያው ሰላምን ያመላክታል። ሰላም ነው፣ መንፈስ ቅዱስ ነው።
መንፈስ ቅዱስ።
አዎ።
እሺ፣ ቀዩስ?
ቀዩ ኢየሱስ ነው፣ ደሙን ያፈሰሰልን።
ጥቁሩስ?
ጥቁሩን አላውቅም። የምር የጥቁሩን ትርጉም አላውቅም። የሁለቱን ራሱ እኔ በምሳሌ ዝም ብዬ በራሴ ነው የሰጠው። ሶስቱ የአብ ወልድ መንፈስ ቅዱስን ያመላክታል።
በማ ላይ ነው የምትቀልጂው? ማለት በማ ላይ ነው የምትስቂው? በማ ላይ ነው የምትቀልጂው? በጥቁሩ ላይ ነው እየቀለድሽ ያለሽው ማለት ነው።
አይደለም፣ እየቀለድኩ አይደለም። እኔ ለቀዩ ራሱ የሰጠሁት እኔ የራሴን ትርጓሜ ስሰጠው የኢየሱስ ክርስቶስ ደም የፈሰሰ
አንቺ ነሽ የሰጠሽው ወይስ እነሱ ናቸው የሰጡት?
አይ እኔ ከነሱ አልተማርኩም። እኔ በራሴ ሳስበው እንደዛ ነው ብዬ ነው የተቀበልኩት ያመንኩት።
ጥቁሩ ለምሳሌ Waaqa gurraacha ሊሆን አይችልም?
ሊሆን ይችላል። አዎ Waaqa garaa gurraacha ሊሆን ይችላል።
እንዴት ብለን እንበለው? ወይስ እናንተ
Gurraacha ማለት እኮ ሁሉንም ቻይ ማለት እኮ ነው። ምንም ትርጉም የለውም። ምን ችግር አለው? ጥቁር እኮ እንደውም ሁሉንም የሚችል መጥፎውንም ጥሩንም።
በየትኛው ኦሮምኛ ነው gurraacha ማለት ሁሉን ቻይ ነው ብሎ የሚል ያለው?
አይ Waaqa ጉራ ገራ ምንድን ነው? Waaqa garaa gurraacha የሚባለው ለዛ ነው።
Gurraacha የሚለው ቃል በየትኛው ትርጓሜ ነው ሁሉን ቻይ ነው ብሎ የሚል ትርጉም የሰጠሽው? በቃ ዝም ብለህ
አሁን እነሱ እንደዛ ነው የሚሉት። Waaqa garaa gurraacha ሲሉ ሁሉን ቻይ ማለት ነው ነው የሚሉት እኔ ስሰማ።
Okay። ስለዚህ ጥቁሩ ማን ነው ነው ያልሽው? ቅድም አብ ወልድ መንፈስ ቅዱስ ብለሽ ነበረ ሶስቱን።
አዎ።
ጥቁሩ ማን ነው አሁን ታዲያ? ቀዩ ጌታችን ነው፣ ነጩ መንፈስ ቅዱስ ነው ብለሽ ካልሽ በኋላ ጥቁሩ ማን ነው?
አብ ነው በቃ አብ። እኔ ኦርቶዶክስ አባቶች አስተምሮኝ አይደለም። በኋላ ደግሞ ኦርቶዶክስ አባቶች ጥቁር አብ ነው ነው የሚሉት እንዳትል፣ እኔ በራሴ ነው ያልኩት።
ማን ያስተማረሽ ታዲያ ይሄንን?
እኔ በራሴ ጌታ ምስክርን በራሴ የሰጠሁት ነው። በቃ ይሄ ይሄ ነው ማለት ነው ብዬ ነው አሰብኩት።
በራስሽ ነው። እሺ፣ በራስሽ ነው ማለት ነው። ስለዚህ መምህር አጸደ ብለን እንጠራለን። መምህርት አጸደ።
ኧረ እኔ አላስተምርም።
ሴቶች አታስተምሩ ተብሏል። በጉባኤ መሀል ሴት አታስተምርም። እኔ አላስተምርም።
የትርጓሜ መምህር ሆነሽ አገኘሽና አገኘንሻ እህትዬው።
አዎ፣ በራሴ ነው፣ በራሴ ነው። እሺ፣ እንጂ በጉባኤ መሀል አይደለም ያስተማርኩት።
አዎ፣ ይሄ አሁን
ለራሴ ሳስረዳው፣ ለራሴ ራሴ ልረዳው ሲል ለራሴ
ጉባኤ መካከል አሁን ጉባኤ መሀል እኮ እያስተማርሽ ነው።
ይሄ ጉባኤ አይደለም። ይሄ ለሀሜት የተሰባሰባችሁበት ቦታ ላይ ነው። ቡና መጠጫ በለው። ቁጭ ብለው ጠዋትና ማታ ኦርቶዶክስ የምታሙት።
አዎ፣ አንቺም ቡና አንቺም ሀሜት ልታሚ ነው የመጣሽው ማለት ነው። በሀሜት
አዎ፣ አምናለሁ።
Okay፣ ጥሩ።
ሀሜት ለመስማት ነው የገባሁት። ሀሜት ላማ ነው የገባሁት።
እሺ፣ ጥቁሩ ምንድን ነው ያልሽን? አብ ነው ያልሽን።
አዎ።
ቀዩ ወልድ ነው ያልሽን። ነጩ መንፈስ ቅዱስ ነው ያልሽን። ይሄ የአንቺ ትርጉም ነው አይደል? የቤተክርስቲያኒቱ ትርጉም አይደል?
እኔ አላቅም። የቤተ ክርስቲያን ትርጉም ስተረጎም እንግዲህ
የአጸደ ትርጓሜ ብለን ጽፈናል።
አዎ።
እሺ፣ okay፣ እዚሁ ትሰሚያለሽ። አንዷ ማነው አዱናክ መጥቷል። ከስንት ጊዜ በኋላ። አዱናክ እንዴት ነህ?
እሺ፣ ሰላም ናችሁ? እንዴት ነው?
እግዚአብሔር ሰምተህ ነው አይደለ?
እግዚአብሔር ይመስገን።
አስገቡኝ ብለህ ስላልክ ነው ያስገባው።
አዎ፣ እያየው ነበር።
እሺ፣ የዚህ ክር ምሳሌነቱ ምንድን ነው?
የዚህ ክር ምሳሌ ጥቁር ሀዘንን ነው የሚያመለክተው፣ ነጭ ሰላምን ነው የሚያመለክተው፣ ቀይ ደግሞ ያው መከራንና ያው ስቃይን ነው የሚያመለክተው።
Okay፣ ሀዘን፣ መከራ፣ ሰላም። ስለዚህ አንገታችሁ ላይ የምታደርጉት ሀዘን፣ መከራ፣ ሰላም ነው የምታደርጉት ማለት ነው።
አዎ፣ እኛ ኦርቶዶክሳውያን በኢየሱስ ክርስቶስ ከሀዘን በሱ መከራ ከሀዘናችን ወደ ሰላም መጥተናል ብለን በምሳሌ እናደርገዋለን። ያው የምናደርገው ሁላ ትምህርት ነው፣ ንግግር ነው። ህይወታችን ሁላ
እህታችን ደግሞ አብ ወልድ መንፈስ ቅዱስ ነው ብላለች። ጥቁሩ አብ ነው፣ ቀዩ ወልድ ነው፣ ነጩ መንፈስ ቅዱስ ነው ብላለች። አንተ ደግሞ ነጩ ሰላም ነው፣ ቀዩ መከራ ነው፣ ጥቁሩ ሀዘን ነው ብለሃል።
አዎ፣ ጥቁር ሲጀመር ያው እንደ ሁሉም ሰው እንደሚያውቀው ጥቁር ማለት ሀዘን ነው፣ የሀዘን ምልክት ነው። ሰው ሲሞትበት ጥቁር ነው የሚለብሰው። ቀይ ደግሞ ደም ነው። ደም ማለት ደግሞ መከራ ማለት ነው። ለምሳሌ
ማን ነው እንደዚህ ብሎ ያስተማረው አዱናክ?
ቤተክርስቲያናችን እንደዚህ አይነት ትምህርት አለ። በቃ ይሄ ምናልባት እንደዚህ ብዬ specific ሰው ማለት እንደዚህ ቤተክርስቲያኗ ትምህርት መጽሐፍ ምናምን ጠቅሼ ባልነግርህም እንደዚህ አይነት ትምህርት እንዳለ አውቃለሁ።
የቤተ ክርስቲያናችን ትምህርት ነው እያልከን ነው። ያው ግለሰቡን አትጥቀሰው፣ ትምህርቱን አትጥቀሰው እንጂ የቤተ ክርስቲያናችሁ ትምህርት ግን መሆኑን 100% እርግጠኛ ነህ አይደል?
አዎ፣ እኔ እንደዚህ አውቃለሁ።
እሺ።
አሁን ጥያቄ ምንድን ነው? የጥያቄ core ኡ ምንድን ነው?
አልጨረስኩም። እህትህ እዚህ ጋር አብ ነው ወልድ ነው መንፈስ ቅዱስ ነው ብላ ተናግራለች። አንተ ደግሞ ጥቁሩ ሀዘን ነው፣ ቀዩ መከራ ነው፣ ነጩ ሰላም ነው ብለህናል።
ህይወት ነው ሰላም፣ በቃ ወደ ህይወት የመጣንበት ማለት ነው። መጀመሪያ በሀዘን ውስጥ ነበርን። ከዛ በኢየሱስ ክርስቶስ ደም ወደ ህይወት፣ ወደ ሰላም፣ ወደ ነፃነት፣ የነፃነት ምልክት ነው ነጭ ማለት ነው።
በክርስቶስ ደም ወደ ህይወት ከመጣችሁ ቀዩ ለምን ህይወት ነው ብለሃል አልከውም? ተሳስተህ ነው።
በደሙ ፈሳሽነት በመከራው ማለት ነው። ደም ማለት መከራ ነው የሚያሳየው። በቃ ኢየሱስ ክርስቶስ በሱ መከራ በሱ ስቃይ የሰው ልጅ ከሀዘን ወደ ህይወት፣ ወደ ሰላም፣ ወደ ደስታ፣ ከዘላለም ሞት ወደ ዘላለም ህይወት መጣ፣ ከባርነት ወደ ነፃነት መጣ ማለት ነው።
Okay፣ እሺ።
Egypt ምናምን ትላላችሁ እኮ፣ Egypt ምናምን የምትሉት ምን Egypt ምናምን ትላላችሁ comment ላይ?
እሺ፣ Egypt ግብጽ ማለት ነው።
አሁን Egypt ወይ
ግብጽ Egypt።
Egypt የሚል comment ከታቻችን ነው ያው።
እሺ፣ ያው እያስቀምጠ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከግብጽ ጳጳሳትን ታመጣ ነበር አይደል? አዱናክ እ?
አመጣ ነበር። አዎ።
ለስንት ሺህ ዓመታት አምጥታለች ወይ ለስንት መቶ ዓመታት?
አሁን ወደ ጥያቄ ወደ core ኡ ግባ። ወደዚህ አሁን ወደ
ማህተቡ ላይ ነኝ ያለሁት።
ወደ ግብጽ ለምን ትዘላለህ? ግብጽ ጋር ለምን ትሄዳለህ?
ማህተቡ ላይ ነው ያመጣሁት ያለሁትኝ። ማህተቡ ከግብፅ እንደመጣ መረጃ ስላለ
ይኸውልህ ጥያቄ መጠየቅ ያለብህ ይሄ ማህተብ ቀለም ግብጽ ባንዲራ ይመስላል ብለህ
ወዳጄ፣ አንተው ጥያቄውን ጠይቀህ አንተው ትመልሰው ከሆነ ደቂቃ ልስጥና ራስህ ጠይቀህ ራስህ መልስና ከዛ ትወጣለህ ማለት ነው።
አንተ እኮ አንድ ጥያቄ ለመጠየቅ ስትል ዙሪያ ጥምጥም ትሄዳለህ። ስለዚህ አንተ አሁን
እኔ ዙሪያ ጥምጥም አልሄድኩም። የኢትዮጵያ ቤተክርስቲያን
ስል ከሆነ አስልልኝ እስኪ።
እንደማመጥ። የኢትዮጵያ ቤተክርስቲያን ኦርቶዶክስ ከግብፅ
ማስረጃ አምጣ። አሁን ስለ ማተቡ እናውራ፣ ስለ ማተቡ እናውራ፣ ስለ ኦርቶዶክስ ስለምታመጣው ጳጳስ ምናምን ተወውና ስለ ማተቡ እናውራ።
እሺ Okay።
እናውራ።
እኔ በማውራህ እኔ በምጠይቅህ ላይ ማውራት አልፈቀድክም ማለት ነው።
ምንድን ነው አሁን ግብፅና ግብፅን ጳጳስ
እኔ በምጠይቅህ ለእኔ መልስልኝ። በምጠይቅህ ጥያቄ ላይ ልትመልስልኝ ፈቃደኛ አይደለም ማለት ነው።
አይ ምን ያገናኘዋል? እስቲ ንገረኝ እስቲ።
እኔም አገናኝቼ እነግርሃለሁ።
ግብፅና
ምን እንዴት እንደሚገናኝ ልነግርህ ነው ልጠይቅህ ማለት ነው።
ማስረጃ አምጣና ንገረኝ፣ ንገረኝ።
እኮ ማስረጃዬን አመጣለሁ። አንተ ለምጠይቅህ ጥያቄ መልስ ለመስጠት ፈቃደኛ ነው ወይ ነው ያልኩህ።
ንገረኝ፣ አንተ ንገረኝ። አንተ አይደለ ጥያቄ ጠየቀኝ፣ ማስረጃ ስጠኝና ንገረኝ።
ለምጠይቅህ ጥያቄ መልስ ትሰጠኛለህ ወይ? ለሶስተኛ ጊዜ የምጠይቅህ።
አንተ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ማህተም የምታስርላቸው ማህተም እና ግብፅ
በቃ አልተግባባንም ማለት ነው። አዱናኪ thank you ሰላሙን
ለምን
አልተግባባንም ማለት ነው። ሶስት ጊዜ ነው የጠየቅኩህ። አንድ ጥያቄ ምንድን ነው ያልኩትኝ? ሶስት ጊዜ ለምጠይቅ ጥያቄ መልስ ትመልስልኛለህ ወይ ነው። እሱ የሚያወራው ሌላ ነው። ለምጠይቀው ጥያቄ መልስ የሚያወራልኝ ከምን ጋር የተገናኘ ነው? ማዕተቡ ከግብፅ ጋር ግንኙነት አለው የለውም? ለምን ቀይና ነጭ ጥቁር ሆነ? እ? ለምን ቀይና ነጭ ጥቁር ሆነ? የግብፅ ባንዲራ ከዚህ ባንዲራ ጋር ለምን ተመሳሰለ? ምንድን ነው ያለው አንድነትና ልዩነት? ምክንያቱም የኢትዮጵያ ኦርቶዶክስ ብለህ ከማለት በፊት ግብፅ ብለህ ትላለህ። ግብፅ ለኢትዮጵያ ኦርቶዶክስ እናት ናት። ግብፅ ናት የወለደቻት የኢትዮጵያ ኦርቶዶክስን። የኢትዮጵያ ኦርቶዶክስ ምንጯ ወይ እናቷ ግብፅ ናት። ግብፅ ወይ ደግሞ መንበረ ማርቆስ ይባላል። መንበረ ማርቆስ ወይ ማርቆስ አባቴ እስክንድሪያ፣ እስክንድሪያ ከተማው ማለት ነው። ማርቆስ አባቴ እስክንድሪያ እናቴ ትላለች። እስክንድሪያ ማለት ግብፅ ማለት ነው። ማርቆስ ደግሞ ያው መንበሩ ማለት ነው። እና ምን ያገናኘዋል? መቼ ነው የተጀመረው? ይሄንን ያላሰረ ከሃዲ ነው ብላችሁ የምትሉት ይሄ ክር ሁለት አይነት ትርጉም ሰጡን አይደል? ኦርቶዶክሳውያን ወገኖች አሁን ገብተው አንድ አይነት ትርጉም እንኳን የላቸውም። እህታችን ምን አለች? ጥቁር አብ ነው፣ ቀዩ ወልድ ነው፣ ነጩ መንፈስ ቅዱስ ነው አለች። የማን ትርጉም ነው ብዬ ስላት የራሴ ትርጉም ነው አለች። አይዞህ ለማምለጥ ነው ያጸደ ትርጉም ብዬዋለሁ። እሱ ደግሞ ገባና ጥቁር ሐዘን ነው፣ ቀይ መከራ ነው፣ ነጩ መንፈስ ቅዱስ ማነው ሰላም ነው አለ። የማን ትርጉም ነው? የቤተክርስቲያኒቱ ትርጉም አለ። ሁለት ኦርቶዶክሶች ገብተው ሁለት አይነት ነገር ነው አውርተው የወጡት። እሺ ሶስተኛ ወንድም ይመስለኛል የመጣው። እሺ መለሰ መለሰ የገባው ሰው።
ጤና ይስጥልን።
እግዚአብሔር ይመስገን። እንዴት ነህ?
ጤና ይስጥልን።
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ።
እታች ውረድ። ገና እየተነፈስክ ነው አንተ የምታወራው። ለተጠየቀው ጥያቄም ሰጪም አትመስልም። እሺ ሌላ ሰው ካለ ይምጣ። የዚህ ማተብ በተለይ የመካከለኛው ትርጉሙ ምንድን ነው?
አንድ መጽሐፍ ላምጣ፣ አንድ መጽሐፍት ላምጣ፣ አንድ መጽሐፍ ላምጣ። ሰው እንዳታስገቡ። ቆይ አንዴ፣ አንዴ ሰው እንዳታስገቡ። በምልክት ነው የምንጫወተው። አሁን በምልክት አጦዘዋለሁ ስልህ brother፣ አከረዋለሁ ብዬ ስልህ ዙሪያውን ማለት ዙሩን አስበህ ግባበት እንጂ እንደዚህ ቡራቡሬ የሆነ መልክ እንትን እዛ ማዶ አንድ ጥጃ እዚህ ማዶ አንድ ጥጃ የሚባል መልስ አትመልስም። እሱ ገብቶ ሐዘን ነው መከራ ነው ሰላም ነው አለ። እሷ ደግሞ ገብታ አብ ነው ወልድ ነው መንፈስ ቅዱስ ነው አለች። ሶስተኛ ሲገቡ ደግሞ ትላለህ ታያለህ። አርሴማ ከተማ በርሶማ ሊሉህ ይችላሉ። አንተ ዝም ብለህ ፈንዲሻህን ይዘህ ቡናህን ይዘህ ቁጭ ብለህ ማጣጣም ብቻ ነው ይህን ተረት። ማጣጣም ብቻ ነው። እንግዲህ የት የት እንሄዳለን? አንዴ ምስራቅ አፍሪካ ላይ ተወልደናል። የት እንሄዳለን? አማርኛ፣ ኦሮምኛ የምንሰማው ትግርኛ የምንሰማው ቋንቋ ነው። የት አባታችን እንሄዳለን? ታልቃለህ አልኩህ። ዓለም ፍጥረት ሁሉ እዚህ እየመጣህ በተረት ናላህ ዞሮ ሰላም ተበጥብጦ ወድጄ ፈቅጄ follow አድርጌ ኤርሚያስን እዛ በተረት ለብትል እኔ ይሄን ተረት እኔ አልፈጠርኩትም። ከግብጥ ጋራ እችኛይቱ ጉዳይ ምን ያገናኛታል? እሳቸውስ ምን አሉ? አባ ጎርጎሪዮስ የሸዋው ሊቀ ጳጳስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። ወይኔ ኤርሚያስ በዚህ እንኳን አትፋታንም። እንደው በመድኃኔዓለም አልፋታህም፣ መድኃኔዓለምን አልፋታህም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት አስበህ ግባበት። ወገብ ዛልሃን ሳልቆርጠው ማለት ነው። በመረጃ ቦታ አልመርጥልህም ራሱ ሳወራ ማለት ነው። ቦታ አልመርጥልህም ማለት በመረጃ በእውነት ማለት ነው። በእውነት ጀርባህን ስልህ በእውነት ማለት ነው። እንደ ወደላ አህያ ስትደበደብ ያኔ የምታደርገው ነገር ሁለተኛ አይለመደኝም እስክትል ድረስ ማለት ነው። በምንድን ነው ያልኩት? በመረጃ በመረጃ እደግመዋለሁ፣ በመረጃ በመረጃ ወገባ ገዳህን ስመታው ማለት ነው። በመረጃ ነው ያልኩት። በማን መረጃ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት ማን የጻፈው? የኢትዮጵያ ቤተክርስቲያን ሊቃውንት ናቸው። ማን? የኢትዮጵያ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተዳደርና መንግስት በየዘመናቱ በብፁዕ አቡነ ገሪማ ዶክተር፣ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት የበላይ አስተዳደር፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ ዋና ቢሮ ጸሐፊና የልማትና ክርስቲያናዊ ተራድኦ ኮሚሽን የሰሜን ሸዋ ሰላሌ አህጉረ ስብከት ሀገረ ስብከት ሊቀ ጳጳስ። ሌላኛውስ ማን ናቸው? ጸሐፊ እዚሁ አሉ በሙሉ እነ ዶክተር አግደው ረዴ፣ እነ መምህር ያሬድ ፈንታ፣ እነ ንቡረድ ኤልያስ አብርሃም፣ እነ መጋቤ ሚስጥር ወልደ ሩፋኤል ፈታሂ የቤተ ክርስቲያኒቱ ሊቃውንት። ወገብ አገዳህን አልኩ። ጀርባህን ስል በመረጃ እግሬ ተመታ እንዳትል፣ እግሬ ተመታ ኤርሚያስ አቆሰልከኝ እንዳትል አስበህ ግባበት። እደግመዋለሁ፣ እደግመዋለሁ። ፕሮቴስታንት ብትሆን ያለ መረጃ ያወራኸው ካለ መድኃኔዓለም ይፋረደኝ አልኩ። ሙሉ ወንጌል ሁን መሰረተ ክርስቶስ። ይህን ትውልድ ያለ እውነተኛ ትምህርት አታምታታም ስልህ አታምታታም። ኤርሚያስ እባላለሁ፣ ኤርሚያስ እባላለሁ። ይሄ ባንዲራ ከዚህ ክር ጋር ምን ያገናኘዋል? በዚህ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን የጻፉት ብፁዕ አቡነ ጎርጎርዮስ ሊቀ ጳጳስ፣ የሸዋው ሊቀ ጳጳስ ሞተዋል። በትንሣኤ ዘጉባኤ ማተሚያ ቤት ቤተክርስቲያኒቱ የታተሙ ምን ያገናኘዋል? ከዚህ ሀገር ጋር ይሄ ክር ምን ያገናኘዋል? ይሄስ ታሪክ ምን ይናገራል? ጴንጤ ብትሆን አራራልህም። የኤልያስ አምላክ እግዚአብሔር ይፋረደኝ። በምን? በመረጃ። እፊት አትቆምም። እፊት አትቆምም። ጓያ የበላ ሰው ይመስል ወገብ ይፍረከረካል። እዛው ማዶ ላይ ሆነ በቃ አይመልህ እንግዲህ ያው እንግዲህ ብለህ ማለት ትችላለህ። መብትህ ነው። እውነት አድርጉልን። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ አልበጥስም ማህተቤን። ማን የሰጠችን ማህተብ? መቼ ነው የጀመረው ይሄ ማህተብ? ይህንን ያሰሩ ክርስቲያን፣ ይህንን ያላሰሩ መናፍቃን፣ ከሃዲያን፣ አላውያን እየተባለ የመባል የጀመረው ከመቼ ጊዜ ጀምሮ ነው? ከሐዋርያቱ ነው ወይስ አይደለም? ምንጭ አምጣ። ኤርሚያስ አበበ እባላለሁ አልኩ። የክርስቶስ አገልጋይ ነኝ። ጴንጤ ብትሆን ተረት ቢኖርህ በአፍጢሙ ደፋልሃለሁ ተረትን በመረጃ። እኔ ጴንጤ ስለሆንኩ አራራም። ጴንጤ ቤት የተገኘ ተረት ካለ የኤልያስ አምላክ ይፋረደኝ አልኩ፣ አፈርሰዋለሁ። አዎ፣ በምን? በመዶሻ። በመዶሻ ነው የምታፈርሰው። መዶሻ የት አለ ኤርሚያስ? ቃሌ ድንጋዩን እንደሚያደቅ እንደ መዶሻ አይደለምን ብሎ በነቢያት እንደተናገረ እውነቴን ነው ብዬ የምልህ። ትንሽ ትቢት ትቢት የሚልህ ከሆነ እናፈርሰዋለን በእግዚአብሔር ቃል መዶሻ። የጴንጤ ተረት ቢሆን በዚህ ቃል መዶሻ አፈርሰዋለሁ። የካቶሊክ ተረት ቢሆን በዚህ ቃል መዶሻ፣ የኦርቶዶክስ ተረት ቢሆን በዚህ ቃል መዶሻ፣ የአይሁዳውያን ተረት ቢሆን በዚህ ቃል መዶሻ። እዚህ ቤት ተናገር እውነቱን ብለን ስያሜ ሰጥተን ጌታ ራእይ ሰጥቶኝ ሳገለግል ማነው የዚህ ቤት አገልግሎት መጠሪያው? ተናገር እውነቱን ነው። እውነት ጽድቅ ማለት ነው። እውነት ማለት ጽድቅን እንናገራለን። የጴንጤን አሰስ ገሰስ ተረት በእግዚአብሔር ቃል መዶሻ አፈርሰዋለሁ። በእግዚአብሔር ቃል እሳት እናቃጥለዋለን ከሰው ልብ ውስጥ ማለት ነው። የጴንጤ ተረት ካለ ጴንጤ ነኝ ብዬ መሸፋፈን መደባበቅ የሚባል ነገር የለም brother። ዘመኑ አልቋል። ትውልድ ላይ እንደ ሸረሪት ድር የማንንም ተረት እያደሩ አይቀመጡም። የኦርቶዶክስስ እንደዛው ይፈርሳል በእግዚአብሔር ቃል መዶሻ። የአይሁድስ ቢሆን ይፈርሳል። ለምን? የአይሁድን ተረት አፍርሰህ ታናክ ላይ ነው የማመጣ። ግማራ፣ ታልሙድ፣ ሚሽና ብለህ ብትል no፣ እሞግትህ እሞግትህ ራባዮችን ትጠራለህ፣ እንሞግታለን ማለት ነው። እንሞግታለን፣ በታናክ እንሞግታለን። ግልጽ አይደለም? ምዕመናን አናደድኳችሁ፣ እጨምርበታለሁ። ስሜ ኤርሚያስ ይባላል። ምን ብሎ ስላለ? ትነቅልና ታፈርስ ዘንድ፣ ትገለብጥና ታጠፋ ዘንድ፣ እናም ትሰራና ትተክል ዘንድ ይላል። ለመስራትና ለመትከል በእግዚአብሔር ቃል ትውልድ እንዲሰራ፣ በእግዚአብሔር ቃል ትውልድ እንዲተከል ከተፈለገ እንሰራሃለን። በእግዚአብሔር ቃል እየተሰራው እሰራሃለሁ፣ እየተተከልኩኝ እተክልሃለሁ። በእግዚአብሔር ቃል አሳዳጊውስ ጌታ ኢየሱስ ነው። ያን ለማድረግስ በአራሙቻ ላይ ስንዴ አትዘራም። አራሙቻው ይነቀላል። ትነቅልና ታፈርስ ትገለብጥና ታጠፋ ዘንድ ብሎ እንዳለው ስሙን የያዝኩትን ነቢይ ይኸውልህ፣ መድኃኔ ዓለም ክርስቶስ ኢየሱስ እኮ ምስክሬ ነው ብለህ የምልህ የጴንጤ በል የካቶሊክ፣ የኦርቶዶክስ፣ የአይሁድ ተረት በሚመጡት ዘመናት አትጠራጠረኝ። ውጣና ስበክ ያለኝ እግዚአብሔር ምስክር ነው። ውጣና ስበክ ስበክ ያለኝ ጌታ። ለዚህ ነው አየህ፣ 10 ዓመት ሙሉ የማንም የጴንጤ ስድብ አላስቆመኝም። የኦርቶዶክስ እርግማና ስድብ አላስቆመኝም። 10 ዓመት ሙሉ እዚህ social media ላይ ትውልዱ እውነት እያወቀ ነው። እኔ ምን ታዲያ ዝም ብሎ የሚያላዝን የ church የእሑድ የእሑድ ደንበኛ የሆነ ጴንጤ ስላለን ያለ ከቁብም አልቆጥረው ከቁብ። አሁን በጣም ብዙ አልቃሻ የሆኑ ፓስተሮች አሉ። ቁጭ ብለው እቤታቸው ውስጥ አንድ ሰው ካፌ ላይ ወጥተው እንኳን ስታርባክስ ሄዶ ቁጭ ብሎ ቦምቦሊኖ ይዞ ቁጭ ብሎ ለአንድ ሰው እንኳን ኢየሱስ ያድናል ብሎ የማይናገር ማለት ነው። አስተያየት ሊሰጥ ይመጣል። እንዲሁ አሁን አንተ እንደው ምልህ እንዲያው ጌታ ግን ምናምን ነገር ብሎ የሚል ዳሪያስ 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 እዛው ቁጭ ብለህ አንዱ ማኪያቶ ሰባት ጊዜ እያስሞቅ ከአንተ እዛው ስታርባክስ ቁጭ በል። እግዚአብሔር ሕዝቡን ከየት እንዲያድን እንደፈለገ ያውቅ። ራእይ አሳይቶ ራእይ ሰጥቶኝ ነው የወጣሁትኝ። Okay፣ ራእዩ ምንድን ነው? ተናገር እውነቱን። ዓይንህ እያየ ወደ ቴሌቪዥን ከፍ ሲያደርገኝ እዚህ በቲክቶክ ለመስማት የሰለቸውን ያህል እቤትህ እያንኳኳሁ ስገባ ታያለህ። ድምፄን ከፍ አድርጎት እግዚአብሔር ማለት ነው። በምን ጉዳይ አንተ ማን ስለሆንክ ብለህ ብትለኝ ማንም ስለሆንኩ አይደለም። ራእዩ ምንድን ነው? ተናገር እውነቱን። የምትናገረው እውነት የትኛው ነው? ያው እዚህ circle ኡ logo ላይ ያለው ቀራንዮ ኮረብታ ላይ የታረደው የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ አነ ውእቱ ፍኖተ ጽድቅ ወሕይወት ያለው ጌታ ማለት ነው። እኔ መንገድና እውነት ሕይወት ነኝ ብሎ ያለው። ሌላስ የምትናገረው ኤርሚያስ የምትናገረው እውነት የትኛው ነው? ያው በእርግብ አምሳል የተመሰለው ጌታ መንፈስ ቅዱስ። ሌላስ እውነት ምንድን ነው? በዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 17 ላይ በእውነት ቃል ቀድሳቸው ቃልህም እውነት ነውና ተብሎ እንደተጻፈ ያው መጽሐፍ ቅዱስ ሎጎዌ ላይ ማለት ነው። ተናገር እውነቱን። የማንን እውነት? የመንፈስ ቅዱስን። የማንን እውነት? የኢየሱስ ክርስቶስን፣ የእግዚአብሔር አብን። ያ ምንድን ነው? መጽሐፍ ቅዱስ፣ የእግዚአብሔር ቃል። አሁን አንዳንድ የሚያለቅስ ጴንጤን ሳስለቅሰው በጣም ደስ ይለኛል። ማንም ጴንጤውን ሳስለቅሰው ራሱ ደስ ይለኛል። አሉ አንዳንድ ፍዘዝ ያሉ ማለት ነው፣ እንዲሁ ከርሞ ጥጃ የሆነ ማለት አሜሪካ ሀገር ከወጣ 20 ዓመቱ 30 ዓመቱ ነው። በቃ በርገር ኪንግ ይበላል፣ ማክዶናልድ ይበላል፣ KFC ይበላል። በቃ ተነርቶ አልኩ ምንም መንፈሳዊ ነገሩ ሞቶ ስጋዊ ነገሩም ተቆልሎ ወይ ሩጫ አይሮጥ በቃ ዝም ብሎ ፍዘዝ ብሎ የተቀመጠ ጴንጤ ስትመክረው አይሰማ፣ በማያውቀው ነገር ጣልቃ ገብቶ እንዲና እንዲህ እነንትና ማለት የእነንትናን አይነት ማለት በእነንትና አይን በእነንትና ምናምን ነገር ዳሪያስ ዳሪያስ ገለባ ትውልድ ዳሪያስ። እግዚአብሔር ከትውልዱ ጋር ጉዳይ አለው። ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ የእግዚአብሔር አብ በጎ ፍቃድ ነው። እውነትን ደግሞ ገልጠን ልንናገር ይገባል። ውጣና ስበክ ብሎኛል አልኩ። ውጣና ስበክ ብሎኛል። በእነዚህ ሁሉ ዓመታት በሰው ወኔ፣ በሰው ድካም፣ በሰው ወኔ፣ በስጋ ሙቀት፣ በስጋ ስሜት ቢሆን ኖሮ እነዚህን ሁሉ ዘመናት አትቀጥልም። 15 ደቂቃ ለመናገር እኮ ትንፋሽ የለህም brother። ለምን? መንፈስ ቅዱስ ከአንተ ጋር አይደለም። ለምን? እግዚአብሔር የቃሉን ፍቺ አልሰጠህም። ሐሰትን ሐሰት ብሎ ለማሳየት እውነቱን ልታውቀው ይገባል። በእውነት ሚዛን እኮ መዝኜ ነው ሐሰትን ሐሰት ብዬ የምለው። እነዚህን ሁሉ መጽሐፍቶች ሐሰት ናቸው ብዬ ስል በዚህ እኮ ሚዛን መዝኜ ነው። ይሄንን አውቀህ እኮ ነው በዚህኛው የምትመዝነው። እነዚህንም ለመመዘን ይሄን ማወቅ አለብህ። ይሄንን ካላወቅ እነዚህን አትመዝንም። እንቅልፍ ይመጣል። ይሄን መጽሐፍ አሁን አንዱን አንብብ ተብለህ ብትባል እንኳን ይሄንን ድርሳነ ዑራኤልን አይደለም መጽሐፍ ቅዱስ ጴንጤ ከሆነ ይሄንን እያነበብኩ እኮ እንቅልፍ የሚመጣ እኮ በጣም ብዙ አለ። ለሽ ብለህ አንድ ምዕራፍ ሳትጀምር አንተ ሰው እየመጣ አስተያየት ልሰጠኝ ትፈልጋለህ። በመጀመሪያ ከተጣባህ ጂኒ ተላቀቅ ወንድምዬ። ይህንን የእግዚአብሔርን ቃል ብላ፣ የእግዚአብሔርን ቃል እወቅ። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት አጥና። ትሁቱን የምትናገርበትን motive ና መንፈስን እግዚአብሔር ያውቃል። ሰው አወቀ አላወቀ ገና እኮ አልኩ ቤቴ ጴንጤ ቤት እኮ ነው ያለው፣ church ውስጥ ተቀምጠህ ማለት ነው። ገና የዮሐንስ ወንጌል መጽሐፍትን ወይ ደግሞ ከቆሮንቶስ ላይ አንድ ክፍል ገና ልታነብስ ጀምር እኔ ክርስቶስን እንደመሰልኩ እኔን ምሰሉ ወንድሞች ሆይ በሁሉ ስለምታስቡኝ አሳልፌ እንደሰጧችሁ ወግ ፈጽማችሁ ስለያዛችሁ አመሰግናችኋለሁ ብሎ ሲል አንተ እኮ የለህም። በቃ እዚህ ጋር ትመጣና ደግሞ አስተያየት ትሰጠኛለህ እኔ ጋር። አንተም ጭምር ከእንቅልፍ እንድትነቃ ነው። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ተብሎ እንደተጻፈ የእንቅልፍ መንፈስህን መድኃኔዓለም በቃሉ ብርሃን እንዲገልጥልህ እዛ church ሂድ፣ church ሂድ። የኛ የኔ ወንድሜ በጌታ ያመንከው ወንድሜ ናቴ church ሂድ።
Church ሂድ። ለኤርሚያስ አስተያየት ለመስጠት የሞራል ብቃት የለህም። ጴንጤ ወንድሜ ማለት የለህም። ምክንያቱስ እንቅልፍ ላይ ነህ አንተ። አንተ እንቅልፍ ላይ ያለው የነቁ እህቶቼና ወንድሞቼ እዚህ ያሉ አሁን በጌታ ያመኑት ማለት ነው። እነ ቢኒ፣ እነ ዳጊ፣ እነ ሀሲ፣ እነ ኤደን፣ እነ ሩት፣ እነ ኦሲ አስተያየት ቢሰጡ ያምራል። ምክንያቱም አብረው በእግዚአብሔር መንግስት ውስጥ የሚተጉ እህቶችና ወንድሞች ናቸው። አንተ እኮ ራሱ እኮ ገና ነቅ እንትን ብዬ ኤፌሶን 5 ላይ ይኸውልህ ብዬ ጠቅሼ ከእንቅልፍ እየቀሰቀስኩ ነው ያለሁት በእግዚአብሔር ጸጋ ማለት ነው። ተመጣና እነ እንትና እንደው እነ እንትና ተው ወንድምዬ፣ ምንድነው ጉዳዩ? ይሄ ክር ምሳሌው ምንድን ነው? ለምንድን ነው ምድራችን ላይ ማህተም ያላሰረ ከሃዲ ተብሎ የሚባለው? እ? ማህተም ያላሰረ ከሃዲ የሚባለው የዚህ ማህተብ ክር ከዚህ ባንዲራ ጋር ምን ግንኙነት አለው? ይሄ አረንጓዴ፣ ቢጫ፣ ቀይ ማን አረንጓዴ sorry፣ ቀይ፣ ጥቁር፣ ነጭ፣ ቀይ፣ ጥቁር፣ ነጭ ግብፅ ባንዲራ በኢትዮጵያ ኦርቶዶክስ ቤተክርስቲያን ማህተም ተደርጎ የሚደረገው ምን ያገናኘዋል? ጳጳሱ ምን ይላሉ? ምን ይላሉ? ምን ይላሉ? የሸዋው ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ተብሎ ተጻፈ? አታውቀውም። ጴንጤው አታውቀውም። አርፈ ተቀመጥ፣ አርፈ ተቀመጥ አልኩ። አርፈ ተቀመጥ፣ አርፈ ተቀመጥ፣ የኔ ሞልቃቃ አርፈ ተቀመጥ። እሺ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ብላለች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክና ልደት ማለት ታሪክ ከልደተ ክርስቶስ እስከ 2000 ዓመት፣ በዚህ 2000 ዓመት ውስጥ ምን ብላለች? በሊቃውንቶቿ በቤተክርስቲያኗ የተጻፈ የታተመ ምን ብላለች? ያነበበ ይግባና ይሞክረኝ፣ ያላነበበ ታች ሆኖ ማላዘን ይችላል። እድሜ እኔ ስራ ላይ ነኝ። ስራዬ መንቀልና ማፍረስ ማጥፋትና መገልበጥ። በመጀመሪያ ምንድን ነው የምትነቅለው ኤርሚያስ? ለዘመናት የቆየ ለብዙ ሺህ ዓመት ያስቆጠረ የአይሁድ ተረት ቢሆን፣ የኦርቶዶክስ ተረት ቢሆን፣ የፕሮቴስታንት ተረት ቢሆን፣ የካቶሊክ ተረት ቢሆን ማፍረስ ማን መንቀል። ከየት ነው የምትነቅለው ኤርሚያስ? ከሰው ልብና አእምሮ ውስጥ የተዘራውን በምንድን ነው የምትነቅለው? በእግዚአብሔር ቃል እውነት ታፈርስ ዘንድ። አዎ፣ ማንን ነው የምታፈርሰው? ውሸትና ተረትን፣ የጣዖትን ልምምድና አምልኮ በምንድን ነው የምታፈርሰው? በእግዚአብሔር ቃል መዶሻ። ታጠፋና ይላል። ምንድን ነው የምታጠፋው? በትውልድ ዘር ልብ ውስጥ የተዘራ ክፉ ትምህርት በምንድን ነው የምታጠፋው? በእውነተኛው በእግዚአብሔር ቃልና ብርሃን ትገለብጥ ዘንድ። አዎ፣ ምንድን ነው የምትገለብጠው? የትውልድ አተላ የሆነ ታሪክ፣ በእግዚአብሔር እውቀት ላይ የተነሳ የሰው ሐሳብ በምን ነው የምታፈርሰው? በምን ነው የምትገለብጠው? በእግዚአብሔር ቃል። ስሜ ኤርሚያስ ይባላል አልኩ። ልብ በልና ስማ። በእግዚአብሔር ቃል። ከዚያስ ይህንን ከገለበጥኩኝ፣ ካጠፋውና ካፈረስኩ፣ ከነቀልኩ በኋላ ተረታ ተረቶችን፣ አምላኬ እግዚአብሔር ምስክር ነው፣ ኢየሱስ ጌታዬ ከኔ ጋር ነው። ካፈረስክ በኋላ ምን ልታረግ? ለመስራት። ማንን? ትውልድን። ከዚያስ ለመትከል። ማንን? ትውልድን። በምን ትሰራዋለህ? በምን ትተክለዋለህ? ትውልድን በእግዚአብሔር ቃል እንሰራዋለን፣ በእግዚአብሔር ቃል እንተክለዋለን በተሰጠን ጸጋ። ከዚያስ የሚያሳድገውስ እግዚአብሔር ይሆናላ። ኤርሚያስስ አጠጪና ኮትኳች ነው ብሎ ለጳውሎስና የእስክንድሪያው አይሁዳዊ የነበረው አጵሎስ፣ እስክንድሪያ ሀገር የተወለደ፣ እስክንድሪያ ሀገር ይኖር የነበረ ነው። አጵሎስ አጠጣ፣ ጳውሎስም ይኮተኩት ነበር። የሚያሳድግም ማን ነው ይላል? እግዚአብሔር። መድኃኔ ዓለም ክርስቶስ ኢየሱስ ይፋረደኛል እኮ። በዚህ ቃል እውነት የማልደፍረው ትውልድ አይኖርም። በዚህ ቃል እውነት የማልነካው ቤተ ክርስቲያን የለም። ለዚህ ነው አየህ በስልጣን ቃል አይሁዳውያንን ወንጌል የምሰብከው።
ጌታን ያመኑ የተቀበሉት ሁሉ ጭምር ዛሬ ወደ ብርሃን እየመጡ ያሉት አይሁድን በስልጣን ቃል ለፕሮቴስታንቱ፣ ለካቶሊኩም፣ ለኦርቶዶክሱም የምሰብከው የእምነት ተቋምህ የት ነው? ፔንቴኮስታል ነኝ። ባለሁበት ምድር ፓስተሬ ነግሬያችኋለሁ። ያለሁበትን ከተማ ታውቃላችሁ። ቸርቼን ነግሬያችኋለሁ። ሻይሎ የክርስቶስ ቤተክርስቲያን አገለግላለሁ፣ እገለገላለሁ ከነ ቤተሰቤ። አድራሻ ያለኝ ነኝ። ወፍ ዘራሽ አይደለሁም ስልህ እንቅልፋም የሆነን ጴንጤ እግዚአብሔር አምላክ በጸጋው ጉልበት በቃሉ እውነት ከተኛበት እንድቀሰቅሰው ጸጋን ሰጥቶኛል። እነዚህን መጽሐፍቶች ትውልድ እንዲድኑ እግዚአብሔር ጸጋ ስለሰጠኝ እንጂ brother አንዱን መጽሐፍ አታነበውም። አንዱን መጽሐፍ፣ አንዱን እኮ አልኩ። እችን መጽሐፍ አንብበህ አትጨርስም። አንብበህ ብትጨርስም ከእግዚአብሔር ቃል ጋር ያለው ተዛምዶና ተቃርኖ እንዴት እንደሆነ አታውቀውም። ጊዜ ያስፈልጋል። እሺ፣ ጊዜ ያስፈልጋል። ማክዶናልድ በልተህ ጠግበህ ቦርጭህን አንዘርጠህ ሶፋ ላይ ተቀምጠህ አስተያየት እንደመስጠት አይቀልም። እኔ መንፈሳዊ ውጊያ ላይ ነኝ። መንፈሳዊ ጦርነት ላይ ነኝ። መልካሙን ውጊያ እዋጋለሁ። መንፈሳዊ ውጊያ ነው የምዋጋው። ከምን ጋር ነው የምትዋጋው ኤርሚያስ? እውነትን ይዤ ከሐሰት ትምህርት ጋር ነው። እውነት ምንድን ነው አንተ ዘንድ ያለው? ኢየሱስ ክርስቶስ። እውነት ምንድን ነው አንተ ጋር ያለው? መጽሐፍ ቅዱስ፣ የእግዚአብሔር ቃል። ማን ነው በዚህ መካከል hero ማን ነው ብለህ ካልከኝ ኢየሱስ hero እሱ ነው። ጀግናው እሱ ነው። መሪዬ እሱ ነው። አዳኙ እሱ ነው። ብርሃን እሱ ነው። እሱ ነው። በእሱ ላይ ከፍ ያሉ ሁሉ ይዋረዳሉ። እሱን ያቃለሉ ሁሉ ይቀላሉ፣ ቀላሉ። ይብስብኛል አልኩ። ጠላቴ እንዳይነካኝ ምነው እየቀሰቀሰኝ ይልቁን ኃይለኛ ኃይለኛ አደረገኝ ትላለች እህቴ ሊልዬ። አየህ brother፣ brother፣ የሆነ አረቄ ጠጥቼ የሆነ እንትን ብዬ አይዞ አይዞ ብለውኝ ሰዎች የወጣው እዚህ ስወጣ የሆነ አንዳች ገንዘብ make ላርግ እንደወጣው አስበህ ከሆነ በፊቱ የቆምኩት የኤልያስ አምላክ ቅዱስ እግዚአብሔር ምስክር ነው። በፊቴ ስትቆም ኑሮዬን ስታይ ትሸማቀቃለህ አልኩ። ትሸማቀቃለህ። የጽድቅ ኑሮን እንኖራለን በሰጠን ጸጋ ማለት ነው። እንዳንተ አጭበርባሪና ሌባ አይደለሁም። እንዳንተ በግልሙትና መንደር አልገኝም። እንዳንተ የአመፃን ገንዘብ አልሰበስብም። በጽድቅ ኑሮዬን አይተህ ትኮነናለህ ስልህ
Yeah, she knows.
ተናገር እውነቱን። ጌታዬ ኢየሱስ በዚህ ትውልድ መካከል ለሚዘባበቱብኝ አሳልፈህ ስላልሰጠኝ እጅግ አድርጌ አመሰግናለሁ።
Take some of her.
ድምፄን እየሰሙ ሊቀልዱ ሲፈልጉ የጽድቅ ተጽዕኖ እነሱ ላይ እንዲመጣ ስላደረግ እጅግ አድርጌ አመሰግናለሁ። ከማንም አልበልጥም፣ ከማንምም አላንስም። ውጣና ስበክ ያልከኝ አንተ ነህ። ይህንን ራእይ ስትሰጠኝ የሰጠኸኝ አንተ ነህ። የምናገረው እውነት አንተ የእግዚአብሔር ልጅ የዳዊት ልጅ ነህ። የምናገረው እውነት አንተ በጌታ በኢየሱስ ላይ በተጠመቀበት ሰዓት ላይ በእርግብ አምሳል መጥተህ በላዩ ላይ ያረፍክበት መንፈስ ቅዱስ አንተ ነህ የእውነት መንፈስ። የምናገረው ቅዱሱ ቃልህ በነቢያትና በሐዋርያት የተጻፈው መጽሐፍ ቅዱስ ነው። ሎጎዬን እንኳን ቀይሬ አይተኸው አታውቅም። የእኔም ፎቶ ለማሳየት አይደለም የማውጣው። ቪዲዮ ተከፍቼ ተገልጬ ስናገር ካልሰማህ በስተቀር ንቅንቅ አይልም። ይሄ ሎጎ አይቀየርም። ወደ መቃብር ስወርድ ልጆቼ ከተቀበሉት ይሄንን ራእይ ሌላም ትውልድ ከተቀበለ በዚሁ ነው የሚቀጥለው። ምን እውነቱን ተናገር፣ እውነቱን ተናገር፣ እውነቱን። የምናገረው እውነት ምንድን ነው? ሞቱንና ትንሣኤውን ብሎም አዳኝነቱን፣ የእግዚአብሔርን ምሕረት፣ የምሕረቱን ባለጠግነት፣ የጸጋውን ባለጠግነት፣ የፍቅሩን ባለጠግነት ይስሙ። ተዋቸው ማሙሽ፣ 8800 ሰው ከኋላ ይሰማል አይደል? ይስሙ፣ ይስሙ። ሂድ ውጣና ጩህ ብሎ ሲለኝ እኮ brother እዚህ የልጆቼን ድምፅ እየሰማችኋቸው ነው አይደል? ስሜያቸው ያልጨረስኩት ስሜ ያልጠገብኳቸው ሶስት ቆንጅዬ ቆንጅዬ ልጆች አሉኝ። ከትውልድ ጋር ጸብ ፈልጌ መሰለህ እንደዚህ የሚመጣው? ሶስት ቆንጅዬ ልጆች አሉኝ። ቆንጅዬ ሚስት አለችኝ። ድምፃቸውን እየሰማችሁ ነው አይደል? ጊዜ ከእነሱ ጋር ማሳለፍ እችል ነበር። ጥሪ ግን እንዲህ ያደርጋል። አየህ፣ ጥሪ ግን እንዲህ ያደርጋል፣ አያስቀምጥህም። ጥሪ በትውልድ ዘንድ እንደ እብድ እንድትቆጠር ያደርጋል። ጥሪ ነው ያልኩ። ይሄ ያንቀላፋ ፈዛዛ ጴንጤንቶ እሱ ገና ከቤት ውስጥ እኛ እንቀሰቅሰዋለን። ተኝተዋል፣ በደንብ ለጥ ብሎ ተኝተዋል። ተመችቶት ማለት ነው። ለጥ ብሎ ተኝቷል። ለትውልድ መዳን አይገደው። የኤልያስ አምላክ እግዚአብሔር ቅናቱን ውስጡ አልጨመረበት። ዝም ብሎ በቃ ማላዘን ብቻ። ይወጣል፣ ይገባል፣ ይበላል፣ ይጠጣል፣ በቃ ይዋለዳል፣ መተኛት እና መጥቶ comment ሊሰጥ ይፈልጋል። አያቀኝም እኮ የትም አያቀኝም። ወንጌላውያን አማኞች አንዳንዶች እየተናደዳችሁብኝ ትኖራላችሁ፣ ግዴታ ስለሆነ ማለት ነው። እርር ቅጥል እያደረኩ ትኖራለህ። ለአንዳንዶች ጴንጤዎች ማለት ነው። ለምን አይነት ጴንጤዎች? ፈዛዛ ለሆነ ጴንጤ፣ ለወንድሞቼ ስለ እህቶች ከድካሜ በስተቀር በረከት ሆኛችሁ በረከት ሆናችሁኝ እንኖራለን፣ እናገለግላለን። ንቃ ንቃ። ከነቃ ታነቃለህ። ካልነቃ ግን ያው በቃ የምታወራው ሁሉ ምንድነው የሚሆነው? የምታወራው የምትሰብከው ሁሉ በምንድነው? የቡሄ ጭፈራው አይነት ነገር ማለት ነው። የቡሄ ጭፈራው አይነት ተው ስጠኝና ሊሂድልህ እንደ አሮጌ ጅብ አልጩህብህ አይነት ነገር ነው። አንተ አሮጌ ጅብ ይመስል አሮጌ ጅብ ማለት እዛው በተኛበት ነው። በቃ ኡ ኡ ይላል። እዛው ተኝተህ ማለት ነው። ጴንጤ ነህ፣ ገና ተኝተሃል። መንፈሳዊ ዓለም ላይ የለህም። ቀድሞ እግዚአብሔር የሰጠህን መክሊት ሁሉ ቀብረሃል። ከኢትዮጵያ ውጭ ስትወጣ አውስትራሊያ ተጋድመህ ቀብረኸዋል። አሜሪካ ተጋድመህ ቀብረኸዋል። አውሮፓ ለጥ ብለህ ቀብረኸዋል። አፍሪካ ውስጥም ሆነሽ ቀብረሸዋል። ተመጪና ዓይንሽን አጉረጥርጠሽ ስብህ በዓይንህ ወጥቶ ወፍረህ መታ አስተያየት ትሰጠኛለህ ማለት አሁን እንዴት ምልህ እንደው ኤርሚያስ እንደው ምልህ አንድ ቀን እኮ የማታውቀኝ ሰውዬ ማለት ዳርያስ ዳርያስ ዞር በል ከጎዳና ላይ ከመንገድ ላይ ገለል በል። አልደረስኩብህም፣ አትድረስብኝ። መንገዴን አጠበጥባለሁ። ትውልዱ ምን እንዲያውቅ? እውነትን እንዲያውቅ ሐሰት መፍረስ አለበት። አናደድኳችሁ። ክብር ለተባረከው ለመንፈስ ቅዱስ ይሁን። እርር ድብና አርኩ ስናገር አቃጠልኩ። በስንፍና ከሆነ ይቅርታ ጠይቃለሁ። ከዛስ ውጪ ክብር ለጌታ ለኢየሱስ ክርስቶስ ይሁን። የወንጌል ባህሪው አንዱ ማናደድ ነው። ማናደድ ነው። ያስደስትሃልም ያናድድሃልም። እርር ጭስስ ድብን ነው የሚያደርግህ። የቃሉ ብርሃን ሲገለጥ ለዘመናት የተሸከምከው ውሸት ሕሊና ውስጥና ልብ ውስጥ ሲፈርስ በቃ ምንድነው ኤርሚያስ ጥረትህና ግረትህ ይሄንን ያህል ላበላብ ሆነ ብለህ የምትል ከሆነ ውዴን ውዴ በሰው ልብና አይምሮ ውስጥ እንዲሳል ምንድነው አጀንዳ አንተ ሰውዬ ብለህ ብትለኝ ውዴ ማነው ውድ ካልከኝ ቀራንዮ ኮረብታ ላይ ለሰው ልጆች በደልና ኃጢአት ደሙን ያፈሰሰ ቅዱስ ደሙን ያፈሰሰ ቅዱስ ስጋውን የቆረሰ ለሰው ልጆች በደልና ኃጢአት ሊሞተው የማይገባውን በደልና ኃጢአት ያለ ኃጢአቱም የተቀጣ የእግዚአብሔር ልጅ የዳዊት ልጅ ዓላማዬ ነው። ተስፋ ቁረጥ አንዳንድ ጴንጤዎች፣ ተስፋ ቁረጡ አንዳንድ ኦርቶዶክሶች። ኤርሚያስ ስብከት ይተዋል ብለህ ካልክ በጣም ተሳስተሃል። ምክንያቱም ሰው አይደለም ያስጀመረኝ። ወንድሞቼ ስብከት ይተዋሉ ብለህ ካሰባችሁ በጣም ተሳስታችኋል። ወንድሞች እናቶች፣ ሰው አይደለም ያስጀመረን፣ ሰው አይደለም ያስጀመረኝ። አልመሰለኝም ነበር ሲናገረኝ፣ በጉባኤ ሲናገረኝ በሰዎች በኩል፣ በራሴ ሲናገረኝ በሰዎች በኩል፣ አሁን እስካለሁበት ምድር ድረስ ማለት ነው። አሁን ያለሁበት ምድር ድረስ አንድ የተባረከ የእግዚአብሔር ሰው ከሲድኒ መጥቶ እኛ ሀገር ላይ ሲያገለግል ከጉባኤ መካከል ጠራኝ። ህይወቴን ታሪኬን አያውቀው። አየህ የእግዚአብሔር ሰዎች ሲነግሩ እውነታውን ነው የሚናገሩ። ከጌታ የሰማሁትን የእኔን ህይወት ታሪክ አጥንቶ አይደለም ያወራኝ፣ እውነት ነበር። ያወራኝ እውነት ነበር። አልመሰለኝም ነበር ጌታ ሲናገር።
ምንድነው እዚህ መተህ ሰኞም ማክሰኞም ሮብም ሐሙስም አርብም ቅዳሜም እሑድም ራስን ቤት ስከፍት ወንድሞችም ጋር እነ ዳኒም ጋር እነ እንትናም ጋር ስትሄድ ዳግማዊም ሲከፍት ዳንኤልም ሲከፍት እንትናም ጋር ሄደህ አንተ ሰውዬ ምንድነው ብለህ ካልከኝ የእኔም የወንድሜ የዳኒም የዳጊም የሁላችንም እዚህ የተሰበሰበን እህቶቼና ወንድሞቼ ምንድነው ዋና ግባችሁ ብለህ ትለን የተሰቀለውን የአብን ልጅ የዳዊትን ልጅ ኢየሱስ ክርስቶስን ለትውልድ ማስተዋወቅ ነው። ምኑን ማዳኑን ልናስታውቅ ነው የተጠራ። በምን ቃል መሰረት መስክሩ ስለተባልን በምን ማን ያላችሁ? ያው መጽሐፍ አንድ ከብሉይ አንድ ከአዲስ ላጉርሳችኋ። ጥቅልል አርጌ ቆንጅዬ ፍትፍት ላጉርስ brother ዬ፣ ቆንጅዬ ፍትፍት አልኩ በጠዋት። ቸር ነውና፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት። እሺ፣ እግዚአብሔር ያዳናቸው ከጠላቶቻቸው እጅ ያዳናቸው አፋቸውን ለጉመው ይቀመጡ በእውነት አይናገሩ ይላል ወይስ ይናገሩ ነው ብሎ የሚለው? ይናገሩ፣ ይናገሩ። እግዚአብሔር ያዳናቸው ከጠላቶቻቸው እጅ ያዳናቸው ይናገሩ። Okay፣ አንተ ምንድን ነው ልትነግረን የመጣኸው? እኔ ልነግራችሁ የመጣ ከወንድሞቼ ጋር ቆላስይስ መልእክት መጽሐፍ ምዕራፍ 1 ላይ እንዲህ ይላል፣ እንዲህ ይላል። እርሱ ማን ነው? እርሱ ክርስቶስ ከጨለማው ስልጣን አዳነን፣ አዳነን። እግዚአብሔር ያዳናቸው አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት የኃጢአትን ይቅርታ ማለት ነው ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እርሱ ከየት አዳነን? ከጨለማው ስልጣን አዳነን። አዳነኝ ኢየሱስ እኮ ነው ብዬ የምልህ። አዳነን ኢየሱስ እኮ ነው ብለን የምንለው። ዳንዬ ቢሆን ዳጊ፣ ቢንያም ብትሆን ኤደን፣ ሀሲ ብትሆን ሩት፣ ሆሲ ብትሆን የወንጌል አማኞች በክርስቶስ ኢየሱስ ያመንን ያዳናቸው እግዚአብሔር ያዳናቸው ከጠላቶቻቸው ያዳናቸው ይናገሩ ይላል ዳዊት። ዳዊት thank you የኔ አባት መንፈስ ቅዱስ አንተ ከኔ ጋር ካለህ ዓለሙ ጉዳዩ ነው፣ አይመለከተኝም። ከጠላቶቻቸው እጅ ያዳናቸው ከጨለማው ስልጣን ያዳናቸው አፋቸውን ለጉሞ ይቀመጡ አይልም፣ ይናገሩ። ምኑን? ጴጥሮስ ና ከዳዊት ወደ ጳውሎስ ቆላስይስን የጻፈው ከዛ ወደ ጴጥሮስ አንገላታለው ማለት ነው በቅዱሳን መጽሐፍት። ጴጥሮስ 2:9። ይህን church ላይ አይደለም እየመጣህ የምታላዝንብን፣ church ውስጥ ብቻ አይደለም። ውጣና ተናገር፣ ውጣና ተናገር። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ምን እንድትናገሩ? የእርሱን በጎነት። እነዚህን ሁሉ ኮተት እኮ ማስጥልህ brother፣ የእሱ በጎነት እዚህ አለ። በእነዚህ ተረታ ተረቶች ላይ ታስረህ ራእየ ሳቤላ፣ ገድለ ፊቂጦር፣ ሚናስ እንትን ቁናስ እያልካት በላይ የእሱም በጎነት እንድትነግሩ የማንን? የአብን ልጅ የዳዊትን ልጅ ለሰው ልጆች በደልና ኃጢአት እንዴት እንደተሰቃየ አንተ እንዴት እንደተሰቃየ። ባለፈው አንዲት ዘፋኝ ጌታን ከተቀበለች በኋላ ምንድን ነው ያለችው? ጌታ ልትቀበል ስትል ራእይ ሳያሳያት ዮኒ ቤት ዛሬ ልናገረው ምንድን ነው ያለችው? ኤርሚያስን በራእይ አየሁትኝ፣ ዓይንሽን ክፈቺ አለኝ አለች። ዘፋኝ ኢትዮጵያ አሜሪካ ውስጥ ያለች ዓይንሽን ክፈቺ ብሎ ሲለኝ በራእይ ውስጥ ዓይኔን ስከፍት በኤርሚያስ ዓይን ውስጥ ኢየሱስ ክርስቶስን ተስሎ አየሁት። የዓይኔ ማረፊያ ነው። የዓይኔ ማረፊያ ነው። እናስ ዘፋኟን ነቅሎ አወጣታ ጌታ። ስንት ሰዎች ነበራችሁ የዮኒ ማኛ ቤት ይህንን ስትመሰክር? ያቺ በጌታ የሆነችው እህታችን አሜሪካ ሀገር ነው ያለችው። አሁን እንዳልደውላት ተኝታለች። ስንት ሰው ያስታውሳል? 77 ቁጥር ጻፉ። ይህን ምስክርነት የሰማችሁ ለኤርሚያስ ክብር አይደለም፣ ለኢየሱስ ክርስቶስ ክብር። 77 ቁጥር ጻፉ የሰማችሁ ያንን ምስክርነት። ተነሺ ከእንቅልፍሽ ተነሺ ብሎ ኤርሚያስ በራእይ ሲቀሰቅሰኝ አየው። ቀና ስል አይኖች ውስጥ ልጆቼን ይንሳኝ ኢየሱስ ክርስቶስን አይኑ ውስጥ ተስሎ ኤርሚያስ አይን ውስጥ ተስሎ አየሁት ይላል። Brother፣ እንዴት ልንገርህ፣ እንዴት ልንገርህ ወንድሜ ዳኒ፣ እንዴት ይንገርህ? እህቴ ሆሲን ውስጧን ብጠይቃት፣ እዚህ ያሉት እህቶችና ወንድሞቼን ዳጊም ብጠይቀው፣ በክርስቶስ ኢየሱስ የቀመስነው ምሕረት፣ የቀመስነው ምሕረት፣ brother፣ ኢየሱስን አይቼዋለሁ፣ አይቼዋለሁ፣ አይቼዋለሁ። አዎ ተስሏል። በአይኔ ብቻ አይደለም፣ በሁለንተናዬ፣ በሁለንተናዬ፣ በደም ስሬ ውስጥ፣ በመቅኔ ውስጥ የእሱ ፍቅር፣ የእሱ የእሳት ብርታት በወንድሞቼ በእህቶቼ ውስጡም ገብቷል። ዓላማችን እሱን ማስተዋወቅ ነው። ዳርያስ መንገደኛ ትውልድ ሁሉ ዳርያስ፣ ጴንጤሁን፣ ኦርቶዶክስ፣ ካቶሊኩን፣ አይሁድ ዳርያስ፣ ዞር በል ከጎዳና ላይ፣ ግባና ጸልይ። እግዚአብሔር ራእይ ይስጥህ። የምትናገረው አያሳጣም። መንፈስ ቅዱስ አብሮ ሲቆም በማቆላመጥ ወንጌልን አንሰብክም። በማቆላመጥ ተረትን ስናስሞንሙን አንገኝም። የሚፈርሰው ተረት ይፈርሳል። ትውልድን አናፈርስም። ተረትን እናፈርሳለን። አስማትን እንገለብጠዋለን። መተትና ጥንቆላ፣ ድግምት ይፈርሳሉ። ምድር ሁሉ የተሸከመቻቸውን ጣዖታት አራግፋ ወደ እግዚአብሔር ልጅ ወደ ዳዊት ልጅ ካልመጣች አትድንም። ዓለም ሁሉ አይድንም በአንዱ በእግዚአብሔር ልጅ በተሰቀለው ጌታ ካላመነ። አቆላምጬ አልነግርህም። ውስጤ በገባብኝ እሳት ጉልበት ግን እነግርሃለሁ። ኢየሱስ ያድናል። ጌታዬ ያድናል። የአይኔ ማረፊያ ነው። የአይኔ ማረፊያ ነው። የአይኔ ማረፊያ ነው። ልጆቼ እዚህ ስሬ አባ እያሉ ሲጠሩኝ፣ ከትምህርት ቤት መጥተው አባ እያሉኝ ብለው ሲሉኝ እዚህ መጥቼ አባ ያድናል ብዬ የምልህ ኢየሱስን ነው። ወንድሞቼና እህቶቼም ልክ እንደዚሁ ማለት ነው። ዓላማ ይዞ የተሰለፈ ሰራዊት ነኝ። በነተበ ሸሚዝ ማነው ቲሸርት ስታየኝ ዓላማ የሌለው ሰው መስዬህ ከሆነ በጣም ተታለሃል። በጣም ተታለሃል ነው ያልኩህ ወንድሜ። በጣም ተታለሃል። በጣም ተታለሃል። ወንድሞቼ ነጋ ጠባ ወጥተው ሲናገሩ ዓላማ የሌለን ትውልድ መስሏችሁ ከሆነ behind by የምትሰሙ ከ8,000 ሰው በላይ ያላችሁ ዓላማዬ ይሄ ነው። ዓላማዬ ይሄ ነው። የወንድሞቼ ዓላማ ይሄን ነው። ቲክቶክ ላይ የወጣነው ልብሳችንና የተቀመጥንበትን ወንበር፣ የፀጉራችንን አቆራረጥና የፂማችንን ፋሽን፣ በ brush የተበረሽኑን ጥርሳችንና የጥርሳችን ንጽህና፣ የአንገታችንን መስገግና ምናምን ነገር፣ የደረታችንን መገልበጥ ልናሳይ አይደለም። በእኔ መልክ ላይ ኢየሱስ ክርስቶስ ይታይ፣ በወንድሞቼ መልክ ላይ ኢየሱስ ክርስቶስ ይታይ። ያቺ ዘፋኟ እህት እንዳለችው ቀና ስል በራእይ ውስጥ አይኑ ውስጥ ኢየሱስ ክርስቶስን ተስሎ አየሁት። ልጆቼን ይንሳኝ አለች። የልጆች እናት ናት። ብዙዎች ሰምታችኋል። እንደ ምስክርነት የእሷን ብቻ አደባባይ ላይ ስለተናገረች ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። እውነቴን እኮ ብዬ የምልህ ኢየሱስ ክርስቶስ ያድናል እህቴ፣ ኢየሱስ ክርስቶስ ያድናል።